ሮዝሜሪ ለጤና ብዙ ጠቀሜታ አለው። Antioxidants፣ ጸረ ተዋሲያንና ጸረ ብግነት ውህዶችን በውስጡ ይይዛል። የደም ስኳርን ይቀንሳል። እንዲሁም ደግሞ የአንጎልን ጤና መጠበቅን ጨምሮ ብዙ የጤና ጥቅሞችን ይሰጠናል። ሮዝሜሪ ለምግብ ማጣፈጫነትም በስፋት ጥቅም ላይ ይውላል። በአብዛኛውም ለስጋ ጥብስ ጥሩ መዓዛና ጣዕም ስለሚሰጥ ለስጋ መጥበሻነት ያገለግላል። የጥብስ ቅጠል የሚል ስም የተሰጠውም ከዚሁ የተነሳ ነው። ሮዝሜሪ ዘይትን በመሆን ብዙ ጥቅሞችን የሚሰጠን ተክል ነው። በዚህ ቪዲዮ ላይ የሮዝመሪ ሻይ ምን ምን የጤና ጠቀሜታዎችን ይሰጠናል የሚለውን እንመለከታለን። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አንደኛ፣ የቆዳችንን ጤና ይጠብቃል። በሮዝመሪ ሻይ ውስጥ የሚገኙት phytochemicals ቆዳችን እንዳይሸበሸብ ያደርጋሉ። በብጉርና በፀሐይ ምክንያት ቆዳችን ላይ የሚፈጠሩ ጥቋቁር ምልክቶችን ለማጥፋትና ፊታችንም እንዲጠራ ይረዳል። ስለዚህም የሮዝሜሪ ሻይ ለቆዳችን በጣም ጠቃሚ ነው። ሁለተኛ፣ የማስታወስ ችሎታን ያሳድጋል። በሮዝመሪ ሻይ ውስጥ የሚገኘው carnosic acid የተባለው ንጥረ ነገር የማስታወስ ችሎታችንን በማሳደግና የነርቮቻችንን ጤንነት በመጠበቅ የሚታወቅ ነው። እድሜያችን እየጨመረ በሄደ ቁጥር የሚፈጠረውን የመርሳት ችግርና ከመርሳት ጋር ተያይዞ የሚመጣውን አልዛይመር በሽታን ለመከላከል የሮዝሜሪ ሻይ በጣም ጠቃሚ ነው። ሶስተኛ፣ ካንሰርን ለመከላከል ይጠቅማል። በሮዝመሪ ሻይ ውስጥ የሚገኙት rosmarinic እና carnosic አሲዶች ካንሰርን ለመከላከል ይጠቅማሉ። በተለይ ደግሞ ለትልቁ አንጀት ካንሰር፣ ለጡት ካንሰር እና ለደም ካንሰር መድኃኒት ሊሆን እንደሚችል ጥናቶች ይጠቁማሉ። ስለሆነም የሮዝመሪ ሻይ በከፍተኛ መጠን ካንሰርን ተከላካይ ነው። አራተኛ፣ የምግብ መፈጨትን ያፋጥናል። የሮዝመሪ ሻይን ከምሳ ወይም ደግሞ ከራት በኋላ መጠጣት ይቻላል። የጨጓራ አሲድና ከመጠን በላይ ጋስ በመቀነስ ለምግብ መፈጨት ይረዳል። በምግብ አለመፈጨት፣ በሆድ መነፋትና በሆድ ድርቀት ለሚሰቃዩ ሰዎች የሮዝመሪ ሻይ ፍቱን መድኃኒት ነው። የሮዝመሪ ሻይ አንጀታችንን በማረጋጋት የሆድ መነፋትና ጋስን ይቀንሳል። በተጨማሪም በውስጡ carnosic acid ስላለው በአንጀታችን ውስጥ ያሉትን ጤናማ ባክቴሪያዎችን ያበረታታል። አምስተኛ፣ የበሽታ መከላከል አቅማችንን ያሳድግልናል። በሮዝመሪ ሻይ ውስጥ እንደ ቫይታሚን ሲ፣ ቫይታሚን ኤ፣ ፖታሺየም፣ ማግኒዥየም እና ካልሲየም የመሳሰሉ ለጤናችን ጠቃሚ የሆኑና የበሽታ መከላከል አቅማችንን የሚያዳብሩ ንጥረ ነገሮች ይገኛሉ። በተለይ ደግሞ ቫይታሚን ሲ የበሽታ መከላከል አቅማችንን ከማሳደጉ በላይ በባክቴሪያና በቫይረስ የሚመጡ በሽታዎችን ይከላከልልናል። ስለዚህም የሮዝመሪ ሻይ immune system ኣችንን ወይም ደግሞ በሽታ የመከላከል አቅማችንን ከፍተኛ ያደርግልናል ማለት ነው። ስድስተኛ፣ የአይን ጤናን ይጠብቃል። በሳንፎርድ እና በርነሃም የምርምር ተቋሞች የተደረገ አንድ ጥናት እንዳሳየው ከሆነ በሮዝመሪ ሻይ ውስጥ ያለው carnosic acid የተባለ ንጥረ ነገር የአይናችንን ጤና ይጠብቃል። እንዲሁም ደግሞ ከእድሜ ጋር የሚመጣውን የአይን እይታ መቀነስ እንዲስተካከል ይረዳል። Macular degeneration የምንለው የአይን በሽታ ማለት ነው። ይህ በሽታ ከእድሜ ጋር ተያይዞ የሚከሰት የአይን መዳከም ሲሆን ይህንን የአይን መዳከም ለመቀነስ ይረዳናል ማለት ነው። ሰባተኛ፣ የሰውነት መቆጣትን ይቀንሳል። የሮዝመሪ ሻይ anti inflammatory ነው። ማለትም በሰውነታችን ውስጥ የሚነሱ መቆጣቶችን ወይም ደግሞ ህመሞችን ያስታግሳል። በተለይ ደግሞ በጡንቻዎቻችን፣ መገጣጠሚያዎቻችንና በጅማቶቻችን ላይ የሚነሱ ህመሞችን ለማስታገስና እንዲሁም ደግሞ ለማዳን በጣም ጠቃሚ ነው። ስምንተኛ፣ የአፋችንን ጠረን ጥሩ ያደርግልናል። በአፋችን ውስጥ ባሉ ባክቴሪያዎች ምክንያት የአፋችን ጠረን መጥፎ ሊሆን ይችላል። ሮዝመሪ ደግሞ naturally ጥሩ መዓዛ ያለው ተክል ነው። የሮዝመሪ ሻይ መጠጣት እነዚህን ባክቴሪያዎች ከአፋችን ውስጥ ያጠፋቸዋል። ስለሆነም የአፋችንን ጠረንና የአፋችንን ጤና ይጠብቅልናል ወይም ደግሞ ያስተካክልልናል ማለት ነው። ዘጠነኛ፣ የስኳር መጠናችንን ወይም ደግሞ የደም ስኳር መጠናችንን ይቆጣጠርልናል። ሕክምና ካልተደረገለት ከፍተኛ የደም ስኳር መጠን አይናችንን፣ ኩላሊታችንን፣ ልባችንንና የነርቭ ስርዓታችንን ይጎዳል። ስለዚህም ስኳር ያለባቸው ሰዎች የደም ስኳር መጠናቸውን መቆጣጠር ይጠበቅባቸዋል። በሮዝመሪ ሻይ ውስጥ የሚገኙ ንጥረ ነገሮች የልባችንን ጤና ከመጠበቅ ባሻገር በሰውነታችን ውስጥ ያለውን የስኳር መጠንን ያስተካክላሉ። በተጨማሪም ደግሞ የደም ግፊታችንም እንዲስተካከል ይረዳል። ታዲያም ሮዝመሪ ከብዙ በጥቂቱ እነዚህን መሰል የጤና ጥቅሞችን ይሰጠናል ማለት ነው። እንዴት ማዘጋጀት ይቻላል ወይም ደግሞ እንዴት መጠቀም ይቻላል ለሚለው ግማሽ የሻይ ማንኪያ ወይም ደግሞ 5 ግራም የሚሆን የሮዝመሪ ቅጠል ታዘጋጃላችሁ። ከዚያም አንድ መካከለኛ ኩባያ ወይም ደግሞ 250 ሚሊ ሊትር የሚሆን ውሃ ታፈላላችሁ። ውሃውን ካፈላችሁት በኋላ ያዘጋጃችሁትን ግማሽ የሻይ ማንኪያ የሮዝመሪ ቅጠል ደረቅም ሊሆን ይችላል ወይም ደግሞ እርጥብን መጠቀም ትችላላችሁ። እሱን መጨመር ነው። ከዚያም ለ5 ደቂቃ ማንተክተክና ማውጣት ነው። እንዲፈላ ካደረጋችሁት በኋላ ማውጣት ማለት ነው። ቀጥላችሁ ውሃውን ታጠሉታላችሁ። ጣዕሙ እንዳይረብሻችሁ ታዲያ ትንሽ ማር ጨምራችሁ መጠጣት ትችላላችሁ ማለት ነው። የሮዝመሪ ሻይ በቀን አንድ ጊዜ ብቻና እንዲሁም ደግሞ በሳምንት ከ3 ጊዜ በላይ እንዳይጠጣ ይመከራል። ታዲያም ቅድም ያልናቸው ብዙ የጤና ጠቀሜታዎችን እንደሚሰጠን ሁሉ የሮዝመሪ ሻይም አንዳንድ የጎንዮሽ ጉዳቶች አሉት። እንዲሁም ደግሞ አንዳንድ መጠቀም ወይም ደግሞ የሮዝመሪ ሻይን መጠጣት የሌለባቸው ሰዎች አሉ። የጎንዮሽ ጉዳቶቹን ስንመለከት አንዳንድ ሰዎች ለሮዝመሪ allergic ሊሆኑ ስለሚችሉ መጠንቀቅ ያስፈልጋል። እንደ አስፕሪን ላሉ መድኃኒቶች allergic የሆነ ሰው ለሮዝመሪም አለርጂ ሊሆን ይችላል። ስለዚህ ሮዝመሪን መጠቀም የለበትም አለርጂ የሆነ ሰው ካለ ማለት ነው። የደም ግፊት መድኃኒቶችን፣ የደም ማቅጠኛ መድኃኒቶችን፣ የስኳር ህመም መድኃኒቶችን እና የልብ ህመም መድኃኒቶችን የምትወስዱም ከሆነ የሮዝመሪ ሻይ ከመጠጣታችሁ በፊት ሐኪም ማማከር ይጠበቅባችኋል። ከእነዚህ መድኃኒቶች ጋር reaction የሚፈጥር ተክል በመሆኑ ነው። ሌላው የሮዝመሪ ሻይ ለእርጉዝ ሴቶችና ለሚያጠቡ ሴቶች እንዳይጠጡ ይመከራል፣ ወይም ደግሞ መጠጣት የለባቸውም፣ የተከለከለ ነው። ሌላው የሮዝመሪ ሻይ የሚጥል በሽታ ላለባቸው ሰዎች አይመከርም። የነርቭ ወይም ደግሞ የአእምሮ መድኃኒቶችን የሚወስዱ ከሆነ የሮዝመሪ ሻይ ከመጠጣታችሁ በፊት ሐኪም ማማከር ይጠበቅባችኋል ማለት ነው። ስለዚህ እነዚህን ጥንቃቄዎች ማድረግ ተገቢ ነው፣ የሮዝመሪ ሻይን መጠጣት ስታስቡ ማለት ነው። ካለው የጤና ጥቅሞች ባሻገር ተያይዘው የሚከሰቱ አንዳንድ የጎንዮሽ ጉዳቶች ስላሉ በተለይ በተለይ ደግሞ በቀን ከአንድ በላይ የምትጠጡ ከሆነ የሚያስከትለው የጎንዮሽ ጉዳት ብዙ በመሆኑ ጥንቃቄ ማድረግ ይጠበቅባችኋል። በተለይ አንዳንድ መድኃኒቶችን የምትወስዱ ሰዎችና ነፍሰ ጡር ሴቶች ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like እንዲሁም ደግሞ share ሳታደርጉ አትለፉት። ሌሎችም ሰዎች እንዲማሩበትና ሌሎች ጋም ተደራሽ እንዲሆን ስለሚረዳ ማለት ነው። ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በቀጣይ ደግሞ በሌላ አስተማሪ የጤና ቪዲዮ የምንገናኝ ይሆናል። እስከዛው ቸር ሰንብቱ።